ይሁን። ዛሬ የሚገኘው በዚህ ስፍራ በዲመካ ዙሪያ ይገኛለሁ። በጀርባ እንደምታዩት ሶላር አለ። አንድ ቦታ ወደ ገጠር ሄደን እንገኛለን። በዚህ ወደ ላይ ሄደን ነው እግዚአብሔርን ቅዱሳን ወይም የጌታ ቤተሰቦችን ጉብኝት ለማድረግ ሄደን እንገኛለን። እግዚአብሔር አምላክ ትልቅ ነገር ያደርጋል ብዬ አስባለሁ። ጸልየን እንመለሳለን። ጉብኝት ብዙን ጊዜ ያስፈልጋል። ስለዚህ በመንፈሳዊ ሕይወት የደከማችሁ ሰዎች አሉ። ስለዚህ እነሱን እንጎበኛለን፣ እንጸልያለን፣ ሰፈሩን ጽናት እናደርጋለን። ቀጣይ ደግሞ በወንጌል ስራ ወደዛ ስፍራ ለመሄድ ብዙ ቦታውን አይተን፣ ስለዚህ እግዚአብሔርን ብዙም ጊዜ ስናገለግል ገጠሩንም የተለያዩ ቦታ ዞረን ነው የምናገለግለው። ዙሪያ እንደምታዩት ዋሻ አለ። እንግዲህ ገደላ ገደል እንገኛለን። ቅዱሳን ደግሞ በጎናችሁ ጸልዩ፣ በጸሎት አግዙኝ፣ በጸሎት አስቡኝ። ሲጸልይ እግዚአብሔር ነፍሳትን አሳልፎ ይሰጣል። ሲጸልይ እዚህ ብዙ ነፍሳት ይድናል፣ ከእስራት ነፃ ይወጣል። ማስቀደም በብዙውን ጊዜ አያምኑም፣ ባህሉን ከፍ አድርጎ ያያልና ከእንደዚህ አይነት እስራት እንደወጣ የእናንተን ጸሎት እንፈልጋለን፣ የእናንተን እርዳታ እንፈልጋለን። ስለዚህ እናንተ ስጸልይ እግዚአብሔር በዚህ ስፍራ church ን ያስቀጥላል፣ እንተክላለን። ምክንያቱ church በአባቶች ዘመን እስከዚህ የመጣችሁ በጸሎት ነው። እየሰፋችሁ ሐዋርያ ሥራ ምዕራፍ 3 ላይ እስከ መጨረሻ እስከ 28ኛው ምዕራፍ ስታዩት ስለ church መስፋት በዛ ስፍራ ላይ ይናገራል። ሐዋርያቶች ያገለገሉ እንዴት እንደበረቱ፣ እንዴት church እንዳሰፉና ጴጥሮስ ሲያገለግሉ በታምራት ነበር፣ ፈውስ ነበረ፣ አጋንንቶች ይወጣሉ፣ የሞታኖች ይነሳሉ። ያ ሁሉ ለቤተ ክርስቲያን ትልቅ የመስፋት አቅም ሆኖ ይገኛሉ። ይህ ምንድነው? አጠቃላይ ስናይ የጸሎት ፍሬ ነው። ጸሎት ስንጸልይ መልካም ነገር እግዚአብሔር ይሰራልና እዚህ አካባቢ ደግሞ ወንዝ አለ። ወንዝን ተሻግረን እንሄዳለን። እግዚአብሔር አምላክ ስሙ ይባረክ። ይህ እንግዲህ እግዚአብሔር ስራ ነው። እግዚአብሔር ስራ በማየት ሁልጊዜ እኔ ደስተኛ ነው፣ አመስጋኝ ነው። እግዚአብሔር በስራው ታማኝ ስለሆነ እሱን ሁልጊዜ ማመስገን እፈልጋለሁ። ስለዚህ ቅዱሳን በዓለም ዙሪያ ሆናችሁ የሚታዩት ይህን social media የሚመለከቱት በጸሎት እንዲደግፈን በእግዚአብሔርን በደንብ እንድናገለግል በጎናችን እንዲሆን ዘንድ በደንብ እንጠይቃችኋለሁ። ስለዚህ ዛሬ የነበረውን መልእክት ይህን ይመስላል። መጽሐፍ ሲናገር አሞጽ ምዕራፍ 5 ቁጥር 4 ላይ እንዲህ ይላል፣ እግዚአብሔርን የሚፈልግ ሰው በሕይወት ይኖራል። እግዚአብሔርን የሚፈልግ ሰው፣ የሚጸልይ ሰው፣ እግዚአብሔርን ኃይል የሚፈልግ፣ እግዚአብሔርን እርዳታ የሚፈልግ ሰው በሕይወት መኖር ይችላል። ስለዚህ እናንተ በዓለም ዙሪያ ሆናችሁ እግዚአብሔርን በመጸለይ እግዚአብሔርን በመፈለግ በሕይወት ለመኖር እንድትተጉ እንድትጸኑ አበረታታችኋለሁ። ይህን መልእክትን አስተላልፋለሁ። ስለዚህ የትኛው እውነታ ሆናችሁ እግዚአብሔርን ጸልዩ። እስራት ማለት ማረሚያ ሆናችሁ በሽታ ውስጥ የተለያዩ መከራ ውስጥ ተወጣጥራችሁ ባላችሁበት ስፍራ ሁሉ እግዚአብሔርን ፈልጉ። ካላችሁ ችግር ወጥታችሁ በሕይወት መኖር ይሆናል። ስለዚህ ቅዱሳን በጣም እናመሰግናለን። ሁሌ live እገባለሁ። Live ሲገባ እናንተ በጸሎት እንዲደግፉኝ እና live ን አገልግሎት እንዲከታተል share በማድረግ እንድትረዳ በቲክታክ ገጽ live ማታ ገባለሁ፣ በፌስቡክም እንዲሁም ገባለሁ። እግዚአብሔር ባስቻለው በ social media ሁሉ ማገልገል ይፈልጋል፣ መጸለይ ይፈልጋል። ይህንም ወንድማችን በ share በማድረግ follow በማድረግ እንዲያበረታቱ ዘንድ እኔ ሚሽነሪ አስራት ከዲመካ ከሙሉ ወንጌል አጥቢያ ይህንን ለእናንተ አስተላልፋለሁ። እግዚአብሔር ዘመኑን ይባረክ። ተባረክ።